ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። የአትሌቲክሱ መንደር ውዝግብ አላለቀም። አንዳንዶች እንዲያውም ከአሁን በኋላ ያለው ነገር ላይ ብናተኩር ይሻላል ይላሉ። ውጤት እንዳልመጣ በአደባባይ አይተናል። ከዚህ በኋላ አትሌቲክሱን እንዴት እናስተካክለው የሚለው ላይ እናተኩር በማለት ይመክራሉ። ታላቁ አትሌት ኃይሌ ገብረስላሴ መፍትሄውን አንድ ብሎ መጀመር ካስፈለገ ዶክተር አሸብር ህዝቡን ካከበሩ ኃላፊነታቸውን ያስረክቡ ባይ ነው። የአትሌቶች አቀባበልም እያጨቃጨቀ ይገኛል። አንድ አትሌትም ጫማውን ለሙዚየም አስረክቧል። ሩጫ አቁመሽ ሌላ ስራ ጀምሪ የተባለችው አትሌት ጉዳይም አነጋጋሪ ነው። እነዚህን ከመሳሰሉ መረጃዎች ጋር አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። በፈረንሳይ አስተናጋጅነት የተካሄደው 33ኛው የፓሪስ ኦሎምፒክ 31 አዳዲስ ክብረ ወሰኖች ሲመዘገቡበት በርካታ አይረሴ ድራማዊ ክስተቶችንም አስተናግዶ አልፏል። የደቡብ ኮሪያ አትሌቶች በመድረኩ የሰሜን ኮሪያ ተብለው መጠራታቸው እንዲሁም በደቡብ ሱዳን ብሔራዊ መዝሙር ምትክ የሱዳን ብሔራዊ መዝሙር መለቀቁ ኦሎምፒኩን አነጋጋሪ አድርገውት ቆይተዋል። በበርካታ ውድድሮች ከ2 ሳምንት በላይ በፓሪስ ሲካሄድ በቆየው የኦሎምፒኩ ጨዋታዎች አሜሪካ በ126 ሜዳሊያዎች ለሰባተኛ ጊዜ ቀዳሚ ሆና ስታጠናቀቅ ቻይና በ91 እንዲሁም ጃፓን በ45 ሜዳሊያዎች ተከታዩን ደረጃ ይዘው አጠናቀዋል። በውድድሩ በአጠቃላይ 31 አዳዲስ ክብረ ወሰኖች የተመዘገቡ ሲሆን ይህም 22 ክብረ ወሰኖች ከተመዘገቡበት የቶኪዮ ኦሎምፒክ ጋር ሲነጻጸር የ9 ሜዳሊያ ብልጫ አለው። አትሌቲክስ፣ ተራራ መውጣት፣ የውሃ ቀዘፋ፣ የብስክሌት ውድድር፣ modern pentathlon ወይም ኢላማ፣ ውሃ ዋናና ክብደት ማንሳት በኦሎምፒኩ ክብረ ወሰን የተመዘገበባቸው የስፖርት ዘርፎች ናቸው። አሜሪካዊቷ ሲድኒ ማክላፊን 4 በ400 የዱላ ቅብብል፣ ስዊድናዊው አርማንድ ዱፕላንቲስ በምርኩዝ ዝላይ፣ ፈረንሳያዊ ዋናተኛ ሊዮን ማርቻንድ ክብረ ወሰን ያስመዘገቡ ወጣት አትሌቶች ናቸው። በተጨማሪም አርሻድ ናዲም ከፓኪስታን በጦር ውርወራ፣ ሮክስቶን ከጃማይካ በዲስከስ ውርወራ፣ በሴቶች 400 ሜትር ማሪያልዲ ፓሌኖ ከዶሚኒካን ሪፐብሊክ በወንዶች 1500 ሜትር ሩጫ ፖል ሆከር ከአሜሪካ፣ በሴቶች 3000 ሜትር መሰናክል ዊንፍሬድ ያቪ ከባህሬን የኦሎምፒክ ክብረ ወሰንን በማሻሻል ስማቸውን በመዝገብ ላይ አስፍረዋል። በማራቶን በሁለቱም ጾታ የኦሎምፒኩ ክብረ ወሰን የተሻሻለ ሲሆን በወንዶች ለኢትዮጵያ ብቸኛውን ወርቅ ሜዳሊያ ያመጣው አትሌት ታምራት ቶላ 2 ሰዓት ከ06 ደቂቃ ከ26 ሰከንድ በሆነ ሰዓት በመግባት ክብረ ወሰኑን አሻሽሏል። በሴቶች ደግሞ ኔዘርላንዳዊቷ ሲፋን ሀሰን 2 ሰዓት ከ22 ደቂቃ ከ55 ሰከንድ በመግባት የሴቶች ማራቶን ክብረ ወሰን ያሻሻለች ሲሆን ኡጋንዳዊ አትሌት ጆሹዋ ኬፕቴጌ በወንዶች 10,000 ሜትር የኦሎምፒኩን ክብረ ወሰን ማሻሻል የቻለ ሌላኛው አትሌት ነው። ኢትዮጵያ የፓሪስ ውድድሯን ጨርሳለች። በ2024 የፓሪስ ኦሎምፒክ የተሳተፈው የኢትዮጵያ አትሌቲክስ ልዑክ ቡድን በድምሩ አራት ሜዳሊያዎችን ብቻ በመሰብሰብ ቆይታውን አጠናቋል። ሜዳሊያ ያስገኙ አትሌቶቻችንን ስንመለከት ታምራት ቶላ፣ በሪሁ አረጋዊ፣ ጽጌ ዱጉማና ትዕግስት አሰፋ ሆነው እናገኛቸዋለን። ኢትዮጵያ በተከታታይ ሶስት ኦሎምፒኮች በሪዮ፣ ቶኪዮና ፓሪስ አንድ ወርቅ ብቻ አግኝታለች። በዘንድሮ የፓሪስ ኦሎምፒክ ኢትዮጵያ ሁለት ሪከርዶቿ በቀነኒሳ በቀለና ቲኪ ገላና የተያዙ ነበሩ። በዩጋንዳና የኔዘርላንድ አትሌቶች ተሰብረዋል ማለት ነው። ፓሪስ 24 ኦሎምፒክ የሀገራችን ኢትዮጵያን ተሳትፎ በተመለከተ ከባህልና ስፖርት ሚኒስቴር መግለጫ ወጥቷል። እንዲሁ ሀገራችን ኢትዮጵያ ከ1956ቱ የሜልቦርን ኦሎምፒክ ጀምሮ እስከ ፓሪስ 2024 ኦሎምፒክ ድረስ 15 ጊዜ በኦሎምፒክ መድረኮች ተሳትፋለች። ከሜልቦርን ኦሎምፒክ በስተቀር በ14ቱም በተሳተፍንባቸው የኦሎምፒክ መድረኮች ካለሜዳሊያ ተመልሰን አናውቅም። እስካሁንም 24 ወርቅ፣ 14 ብር፣ 24 ናስ በማምጣት በ62 ሜዳሊያዎች ሀገራችን በዓለም መድረክ ደማቅ ታሪክ ካላቸው ሀገራት ተርታ ተሰልፋ ትገኛለች። በሀገራችን የኦሎምፒክ ፍልስፍናና እንቅስቃሴ ሰፊ ህዝባዊ መሰረት ኖሮት ስፖርት ለሰው ልጅ ሊሰጠው የሚችለውን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ፋይዳ ወደ ላቀ ደረጃ እንዲሸጋገር እየተሰራ ይገኛል። በኦሎምፒክ ጨዋታዎችም ሀገርን የሚወክሉ ምርጥ አትሌቶቻችንን በመመልመል፣ በማሰልጠንና በማወዳደር በኦሎምፒክ አደባባይ ውጤት በማስመዝገብ የሀገራችንን መልካም ገጽታ ለመገንባት በተለያዩ ጊዜያት በሚዘጋጁ የኦሎምፒክ ጨዋታዎች በመሳተፍ የተሻለ ውጤት ሲያስመዘግብ የቆየ መሆኑ ይታወሳል። በዘንድሮ የፓሪስ ኦሎምፒክ 33ኛው የኦሎምፒክ ጨዋታዎች ከሐምሌ 19 2016 ዓ.ም እስከ ነሐሴ 5 2016 ዓ.ም በመሳተፍ አንድ ወርቅ በወንዶች ማራቶን እና 3 ብር በሴቶች ማራቶን እና 800 ሜትር እንዲሁም በወንዶች 10,000 ሜትር ሜዳሊያ ተመዝግቧል። አትሌቶቻችን በተሳተፉበት ውድድር ሁሉ ለሀገር የሚገባውን ተጋድሎ ፈጽመዋል። ለዚህም ሀገራዊ ምስጋናና ክብር ይገባቸዋል። ስለዚህም በኦሎምፒኩ ለተሳተፉና ውጤት ላስመዘገቡ የልዑካን ቡድን አባላት ማክሰኞ ነሐሴ 7 2016 ዓ.ም ከጠዋቱ 12 ሰዓት በቦሌ ዓለም አቀፍ አየር መንገድ የብሔራዊ ጀግና አቀባበል ይደረጋል። የሀገራችን ሰንደቅ ዓላማ ከፍ ለማድረግ ያደረጉት ተጋድሎ ከፍተኛ በመሆኑ በዕለቱ ከሰዓት በኋላ 10 ሰዓት ተኩል ላይ በብሔራዊ ቤተ መንግስት ክብርት ሳህለወርቅ ዘውዴ የፌዴራል ፕሬዚዳንት በተገኙበት የክብር ሽልማት የማበረታቻና የራት ግብዣ መርሃ ግብር የሚካሄድ መሆኑን ለመግለጽ እንወዳለን ይላል መግለጫው። እንግዲህ የአትሌቲክሱ መንደር ውዝግብ አላለቀም። አንዳንዶች እንዲያውም ከአሁን በኋላ ያለው ነገር ላይ ብናተኩር ይሻላል ይላሉ። ውጤት እንዳልመጣ በአደባባይ አይተናል። ከዚህ በኋላ አትሌቲክሱን እንዴት እናስተካክለው የሚለው ላይ እናተኩር በማለት ይመክራሉ። ታላቁ አትሌት ኃይሌ ገብረስላሴ መፍትሄውን አንድ ብሎ ለመጀመር ዶክተር አሸብር ሕዝብን ካከበሩ ኃላፊነታቸውን ያስረክቡ ባይ ነው። ሻለቃ አትሌት ኃይሌ ገብረስላሴ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ የኢትዮጵያን ሕዝብ ካከበሩ ኃላፊነታቸውን እንዲያስረክቡ ነው የጠየቀው። በኦሎምፒክ ከዓለም 47ኛ ደረጃን ይዘን አጠናቀን አንገታችንን ቀና ማድረግ አንችልም ያለው ኃይሌ በኬንያና በእኛ መካከል የበርካታ ሀገራት ልዩነት ነው ያለው ሲል ነበር በቁጭት የገለጸው። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር እንደሚናገሩት ለኢትዮጵያ ሕዝብ ክብር ካላቸው ኃላፊነታቸውን ያስረክቡ ሲልም ሻለቃ ኃይሌ ገብረስላሴ ጠይቋል። በሌላ በኩል ከበርካታ ኢትዮጵያውያን ምስጋና እየጎረፈለት የሚገኝ አንድ አትሌት አለ። አትሌቱ እኔ በመጎዳቴ ታምራት ይወዳደር በማለቱ ነው በርካቶች እያመሰገኑት የሚገኙት። በርካቶች በማህበራዊ ትስስር ገጽ ላይ አትሌቱን ያመሰገኑት ሲሆን ሲሳይ ለማ ታምራት ቶላ እንዲወዳደር በመጠየቁ ትልቅ ክብር እንዳለው አትሌት ኃይሌ ገብረስላሴም ገልጿል። እሱም ወርቅ ነው ያመጣው ሲል ነው አክብሮቱን የገለጸለት። ሌሎች አትሌቶችና ኃላፊዎችም ከአትሌት ሲሳይ ለማ መማር እንዳለባቸውና ሀገርን ማስቀደም እንዳለባቸው ነው አትሌት ኃይሌ ገብረስላሴ ያሳሰበው። በሌላ መረጃ ዴቪድ ሩዲሻ ጡረታ የወጣ ኬንያዊ የመካከለኛ ርቀት ሯጭ ሲሆን በ800 ሜትሮች የዓለምና የኦሎምፒክ ሪከርድ ባለቤት ነው። በ2012 የለንደንና በ2016 የሪዮ ኦሎምፒክ ጨዋታዎች ሩዲሻ በ800 ሜትር የወርቅ ሜዳሊያ አስገኝቷል። በተጨማሪም የሁለት ጊዜ የዓለም ሻምፒዮን 2011 እና 2015፣ የሁለት ጊዜ የዳይመንድ ሊግ ሻምፒዮን 2010 እና 2011 በ800 ሜትር ሻምፒዮን የሆነ አትሌት ነው። ሩዲሻ በግንቦት 22 ሩዲሻ በትውልድ ሀገሩ ኬንያ በኪልጎሪስ የምርጫ ክልል ውስጥ ራሱን የቻለ እጩ ሆኖ ለምርጫ እንደሚወዳደር አሳውቋል። ሩዲሻ በ2024 የዓለም ኦሎምፒክ አምባሳደር ሆኖ ማገልገሉም ይታወቃል። ከሰሞኑ የመጀመሪያውን የዓለም ክብረ ወሰን ለሙዚየም ሰጥቻለሁ ያለው አትሌቱ ይህ በእውነት በጣም ልዩ ነገር ነው ብሏል። ደህንነታቸው ተጠብቆ እስካሁን ቆይተዋል። አብዛኛው የቤተሰቡ አባላት አይቷቸው አያውቅም። በምሮጥበት ጊዜ ሁሉ ብዙ ትዝታዎች ስለነበረኝ ለጫማዎቼ ክብር አለኝ ሲልም ተናግሯል። በእርግጥ ትልቅ ትርጉም ያለው ነው እና እነሱን እዚህ ለመለገስ ትልቅ ክብር ይሰማኛል። ይህ ወጣቱን ትውልድ የሚያነሳሳና የስፖርታችንን ታሪክ ለመናገር ይሆናል ብሎ እንደሚያምን ተናግሯል። በሌላ በኩል ሐኪሞች ሩጫ መሮጥ አትችይም፣ ሌላ የስራ ዘርፍ ሞክሪ ብለዋት ነበር አንዲት አትሌት። እሷ ግን ሐኪሞች ያሉኝን ደግሜ ለአእምሮዬ አልነግረውም፣ ፈጣሪና እመቤቴ ያውቃሉ ስትል ሩጫዋን ቀጥላለች። አትሌቷ ሩጫን በሆለታ በአንደኛ ደረጃ ትምህርት ቤት በ100 ሜትርና በ200 ሜትር ነው የጀመረችው። በ2001 ዓ.ም በተካሄደ የኢትዮጵያ ሻምፒዮና በ200 ሜትር፣ በ400 ሜትር እና በ400 ሜትር ዱላ ቅብብል ወርቅ አግኝታለች። በወቅቱ በነበራት ውጤት ክለቦች ቢፈልጓትም እምቢ በማለት ወደ ሆለታ ተመልሳለች። በ2003 ኢትዮጵያ ሻምፒዮና ላይ በድጋሚ በግማሽ በማሸነፍ የኦሮሚያ ፖሊስ አትሌቲክስ ክለብን ተቀላቅላለች። በ2012 በሱዳን በምስራቅ አፍሪካ በ400 ሜትር ሁለተኛ ሆናለች። በ2012 በአፍሪካ ሻምፒዮና በቤኒን አፍሪካ ሻምፒዮና በ400 ሜትር እና በ4 400 ሜትር ምርጥ ተፎካካሪ ነበረች። በ2013 በሞሪሼስ የአፍሪካ ወጣቶች ሻምፒዮና በ800 ሜትር እና በ4 400 ሜትር ሁለተኛና ሶስተኛ ሆና አጠናቃለች። ከ2014 15 እስከ 16 ሪዮ ኦሎምፒክ ድረስ ሀገሯን ወክላ ውጤታማ ነበረች።
ከ2014 ጀምሮ የተረከዝ ጅማት ህመም አጋጠማት። እስከ ሪዮ ኦሎምፒክ ከህመም ጋር በመታገል ወጣ ገባ በማለት ሩጫን ሞክራ አልተሳካም። ሐኪሞችም ከአሁን በኋላ የትራክ ሩጫ መሮጥ አትችይም ብለዋት ነበር። ከሪዮ ኦሎምፒክ በኋላ ህመሙ እየተጠናከረ መጣባት። ወዲያው እዛው ስፔን ወደ ሕክምና ተወሰደች። ሐኪሞቹም ጉዳቱ ከባድ እንደሆነ፣ ኦፕራሲዮን ማድረግ እንደማትችልና የተረከዟ ጅማት እንደተበጠሰ፣ ሌላ የስራ ዘርፍም እንድትሞክር ነግረዋታል። ለሌላ ሕክምና ወደ ጣሊያን ተወሰደች። ጣሊያንም በድጋሚ አይቻልም፣ ሌላ ስራ ሞክሪ ተብላለች። በሰላም ለውድድር የሄደችው አትሌት በሁለት ክራንች ወደ አገሯ ትመለሳለች። ሐኪሞች ያሉኝን ደግሜ ለአእምሮዬ አልነግረውም፣ ሩጫዬን ፈጣሪና እመቤቴ የሰጡኝ ስጦታ ስለሆነ አልተወውም በማለት ቀጥላለች። ለ4 ወር በሁለት ክራንች ሄደች። ለውጥ እያሳየች ስትመጣ ለ2 ወር በአንድ ክራንች መጓዝ ጀመረች። ሙሉ በሙሉ መራመድ ጀመረች። በስነ ልቦና ጠንካራ ነበረች እና ባለቤቷ የተሻለ ጠንካራ ሰው እንድትሆን አግዟታል። ሙሉ በሙሉ ከህመሟ ዳነች። 2021 ከግማሽ ዓመት በኋላ ልምምድ ጀመረች። በ22 ውድድር ማድረግ ጀመረች። በ22 ውድድሮቿም ሶስት የ10,000 ኪሎ ሜትር ውድድር አደረገች። ሶስቱንም አንደኛ ሆነች። ሁለት ግማሽ ማራቶን ሁለቱንም አንደኛ ሆነች። ሁለት ማራቶን ሮጠች። አንዱን ሌላ ህመም አጋጥሟት ሰባተኛ ሆና ጨረሰች። ሁለተኛውን የማራቶን ውድድር በ2022 በበርሊን ማራቶን የኢትዮጵያ ሪከርድ ሰብራ አሸነፈች። በኢትዮጵያ የሴቶች ማራቶን ታሪክ ከ1 ደቂቃ በላይ ሪከርዱን ያሻሻለች አትሌትም ሆናለች። ለዚህ ውጤት በጣም ትልቁን ድርሻ አሰልጣኝ ገመዱ ደደፎ የአንበሳውን ድርሻ እንደሚወስድ ትናገራለች። ይህቺ አትሌት ባሳለፍነው ማራቶን ሁለተኛ የወጣችው አትሌት ትዕግስት አሰፋ ናት። በሌላ ዘገባ ማንቸስተር ዩናይትድ ሁለት ተከላካዮችን በአንድ ጊዜ ለማስፈረም ተቃርቧል። የባየር ሙኒክ ተጫዋቾች የነበሩት ዴሊትና ማዝራዊ የሕክምና ምርመራ እያደረጉ እንደሆነ ነው የተገለጸው። ማንቸስተር ዩናይትድን ለመቀላቀል ከስምምነት የደረሱት የሙኒክ ተጫዋቾች ማቴስ ዴሊትና ናስር ማዝራዊ የሕክምና ምርመራቸውን ለማድረግ ካሪንግተን እንደሚገኙ ተገልጿል። ሁለቱ ተጫዋቾች የሕክምና ምርመራቸውን ካጠናቀቁ በኋላ በይፋ በማንቸስተር ዩናይትድ ቤት የሚያቆያቸውን የ5 ዓመት ኮንትራት ይፈጽማሉ ተብሎ ይጠበቃል። ቀያዮቹ ሰይጣኖች ሁለቱ ተጫዋቾች አርብ ከፉልሃም ጋር በሚያደርጉት የእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት መርሃ ግብር ላይ ዝግጁ እንዲሆንላቸው ይፈልጋሉ ተብሏል። ወደ ቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe አድርጉ። በሌላ መረጃ እስከምንገናኝ ሰላም።